ነው። ያው ሄደው ስለ ቢኒ ያለውን ነገር ዳግምን እየጠየቁት ነው ማለት ነው። ቢኒ ግን አሁን ያለው ከኤፍራታ ጋር ለመሆን እነሱም ስለ ቢኒ ማጣራት ዳጊ ጋር ሄደዋል። ቢኒም ደግሞ ናታን ጋር መጥቷል ማለት ነው። ስለ ኤፍራታን እየፈለግኳት ነው፣ ፈልጊያት ነው ለአስቸኳይ ጉዳይ ብሎታል ማለት ነው። ሰላም ጤና ይስጥልኝ፣ እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላም ሰላም ብያለሁ። በመላ ዓለም የምትገኙ ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ለነባሮች መታችሁ ስለምታበረታተኝ አመሰግናለሁ። ፈጣሪ በውጭ ዓለም ላላችሁ፣ በስደት ላላችሁ፣ በአረብ ሀገር ለተጎዳችሁ እፎይ የምትሉበትን የማታ እንጀራ ይስጣችሁ፣ የተባረከውን ትዳር ልጅ ይስጣችሁ ላለሁኝ በሰላም በጤና ለሀገራችሁ አብቃችሁ። ቪዲዮ በምለቅ ሰዓት በቅንነት መታችሁ ለምታበረታትኝ ከልብ አሁንም ማስታወቂያ ማየታችሁን እንዳትረሱ። እንግዲህ ያለው ኢትዮጵያ ውስጥ ነው። ሳፋሪኮም በጣም ውድ ነው፣ ወር 2000 ነው እና ማስታወቂያ እዩልኝ፣ ተባበሩኝ፣ ደገፍ አድርጉኝ ማለትን እወዳለሁ ማለት ነው። እንግዲህ ዛሬ ክፍል 45 ሐረግ ድራማ ተለቋል። እሱም ምንድን ነው እንዳያችሁት ማለት ነው። ኤፍራታ እንግዲህ በጠዋት ተነስታ ፏፍሽ ብላ በጣም በቃ ሜካፏን እየተቀባች ባለበት ሰዓት ነበረ ወደ እሷ class የመጣችው። ደግሞ ዛሬ የት ልትሄጂ ነው እንደዚህ አምሮብሻል ብላታለች። ሁሌም እንደዚህ ነው መሆነው፣ የትም አልሄድም ጽዬ፣ አሁን የድሮዋ ኤፍራታ አይደለሁም፣ የድሮዋ እንዳልሆንኩ እንዲያውቁልኝ እፈልጋለሁ ብላታለች ማለት ነው። እና በዛው እንግዲህ ተሳስቀው ወይ እረስቸው ነው ትናንት እኮ ሰጨዋለሽ ብዬ ለናታን እምነት አምጥቼለታለሁ፣ ይሄ ደግሞ ፈዋሽ ነው ለሁሉም ነገር ይቀባው ብላ እምነት ሰጥታታለች ማለት ነው። ሰውነቱን እንዲቀባው ጺም በጣም ደስ እያላት ፍቅር በቃ ደስ የሚል ነገር ነው አይደል ብላታለች ማለት ነው። አዎ ስትወድቂም ስትነሽም ስትከፊም ብላታለች። እንዲያው አንቺን ይዞ ፍቅር ባየሁ አቃጥለሽ ነው የምትደፊ እያለች እንግዲህ ተሳስቀዋል ማለት ነው። እና ጺም እምነቱን ይዛ ወደ ናታን ጋር ሄዳ ሰጥተዋለች ማለት ነው። ይሄንን ኤፍራታ ናት ያመጣችው። ሰውነት ግን ተቀባው ቆንጆ ነው ብላካለች። እሷ እንዳቀባክ በጣም busy ነች ብላ ስትለው እንግዲህ እሱ በጣም ተቆጣ ማለት ነው። እንዴት ነው ሌላ ሴት አሁን ሰውነቴን የምትነካው? አሁን እኮ ባለትዳር ነኝ ብሏታል ማለት ነው ነጽ ጽዬን። ጺም እንግዲህ ስቃለች ማለት ነው። እና እንግዲህ ቁርስ ሊበሉ ወደ ታች ወርደው ነበረ ወደ ሳሎን ማለት ነው። በዛን ሰዓት ሳሎን ቆማ ነበረ ኤፍራታ። በቆመችበት ሰዓት ቤዛ መታለች ማለት ነው። አንቺ ምን ፈልገሽ ነው? ችግርሽ ምንድን ነው ኤፍራታ ብላታለች። ኤፍራታም ቤዛ እኔ ምንም አይነት ችግር የለብኝም፣ አንቺ ግን ችግር ታለብሽ፣ ችግርሽን መናገር ትችያለሽ እያለቻት ነው ማለት ነው። እና ምን ፈልገሽ ነው አሁን እዚህ የመጣሽው? አንቺ እኮ የትም ተጥለሽ ከጎዳና ላይ የተገኘሽ ነው። አሁን ትዳሬ ልትበጠብጪ ነው አይደለም ብላታለች ማለት ነው። ድሮም እኮ ትዳርሽ ትዳር አልነበረም፣ በራስ መተማመንሽንን አሳይ። ለምንድን ነው እኔን ስታይ የምትፈሪው ብላታለች ማለት ነው ኤፍራታ። ቤዛም ለምን እፈራሻለሁ ከድሮም ታውቂዋለሽ በራሴ እንደምተማመን እያለች ነበረ ቤዛም ማለት ነው። እና እንግዲህ በዛ መሀል እንደዛ እየተናኮሩ ይህንን ደግሞ የነገረችሽ ጽናት አይደለ ብላታለች ማለት ነው። እንግዲህ ጺም እምነቱን ሰጥታ ወደ ታች እየወረደች ባለችበት ሰዓት ከቤዛ ጋር ተገናኝተዋል። አንቺ ወሬኛ አንቺ ነሽ አይደለ ለኤፍራታ እንደዚህ ያልሻት ብላ ስትላት ምን አልኳት ለኤፍራታ ምንም አላልኳትም። ኤፍራታ በሰው ላይ ምቀኝነት የማታስብ ተፈለሽ ለአንቺም ትሞትልሻለች፣ እንኳን አንቺን ልትገልሽ ትዳርሽን ልትበጠብጥ ብላታለች ማለት ነው። ተይ እንጂ ባክሽን አንድ ቀን ወደ ኤፍራታ ወደ አንቺ የተመለሰች ቀን ቤዛ ማሪን ብለሽ ትመጫለሽ ብላታለች። እንግዲህ ምንድን ነው ቤዛ ከጓደኛዋ ጋር ተመካክረዋል። እዛ ቤት ውስጥ ናታንና ፂን ለማጣላት እንግዲህ እንደተለመደው መተታቸውን ሊያረጉባት እንግዲህ አቅደዋል ማለት ነው። ፈጣሪ ይሁናት ለፂም ማለት ነው። ያው ጽዬም ብላታለች ኤፍራታን መጠንቀቅ አለብሽ፣ አብሶ ሉሊትና ቤዛ አንቺን ከዚህ ቤት ሊያጠፉሽ እያቀዱ ስለሆነ ብላታለች። እሷም እንግዲህ ያው መጠንቀቅ እንዳለባት ፂ ነግራታለች ማለት ነው። ቀጥ ብላ ሄዳ እንግዲህ ናታንን ለምንድን ነው ፂን የማትከለክላት? ከኤፍራታ ጋራ ለምንድን ነው የምትገናኘው? ይሄ እኮ አግባብ አይደለም ብላ እንግዲህ ለናታን ስትለው ቤዛ ምን ብሏል ናታን?
ጺኮ ሕፃን ልጅ አይደለችም። በራሷ የምትተማመንና ይሄን አርጊ ይሄን አታርጊ ተብላ ያላደገች ልጅ ናት። እንደዚህ አይነት ነገር አትወድም ብሏታል ማለት ነው። በጣም ነበር የደነገጠችው። አንተም ፊት እየሰጠካት ነው። እንደ ፍላጎቷ ትሁን ማለት ፊት መስጠት አይደለም፣ ግን በራስ መተማመን ስላላት በራሷ confidence ትመራ እያልኩ ነው ብሏታል። እንግዲህ ናታንም ማለት ነው። በጣም ነው የሚገርመው ማለት ነው። እና ደንግጣለች። ቤዛን እዛ ጋር ታያችኋት፣ ምንድን ያስደነገጣት ማለት ነው። እንግዲህ ሉሊት እንደተለመደው ሽኩክ ብላ ወደ እቃ ማጠቢያ kitchen እየሄደች ነበር። ወይዘሮ ገነትም ምን ያንሿክሻል? ምንድን ነው የሚያስፈራሽ ብላታለች። እኔ ነኝ የሚያስፈራኝ ታውቂኛለሽ፣ እኔ ማንንም አልፈራም ብላለች ማለት ነው ሉሊት። ገነትም ተይ እንጂ ማንንም አትፈሪም፣ ወፍም አይፈራሽ አንቺን ብላታለች ገነት ማለት ነው። የረሳሁልሽ ደግሞ እንዳይመስልሽ ልጥራቸው እንዴ የሁለቱም ወገን እዚህ ናቸው ያሉት። ቆይ መጀመሪያ ማን ልጥራ? ኤፍራታ ልጥራት እንዴ ብላ ስትል እንዴ ኤፍራታ እዚህ ነች እንዴ ስትወጣ እኮ አይቻታለሁ ምን ጊዜ መጣች ብላ እንግዲህ ሉሊት ተንበቅብቃለች ማለት ነው። ሉሊት ያው እዛ ቤት እንግዲህ አንደኛ የዛ ቤት ጠላት ወሬም አመላላሽ ለያፌት እሷ ስለሆነች እንግዲህ አለቃዋ ነው ያፌት ማለት ነው። በጣም ነው እየተጠነቀቀች ያለችው እና በጣም ደግሞ ኤፍራታ እዛ ቤት ስለተመለሰች ያው ፍራቻ አለባት ሉሊት ማለት ነው። ነገሮቿን እንግዲህ የኤፍራታ ጠንቅቃ ታውቃለች ምን እያካሄደች እንደሆነ፣ ሴቶችን እንደምትወስድ፣ ሴቶችን እንደምታጫርት፣ ለያፌት እንደምታቀርብ ሉሊት ማለት ነው። እዛ ቤት እንግዲህ የምታውቀው ኤፍራታና ያውቃሉ ይሄን ጉዳይ ማለት ነው፣ እዛ ቤት ጠላት እንደሆኑ። ግን በዛ መሀል እንግዲህ እቃ ያጠበችውን ቆይ አገኝሻለሁ ብላ ትርምስምስ አድርጋባት እየሮጠች ስትሄድ ይቺ ሾካካ ናት አይደል ብላለች ገነትም ማለት ነው። ግን አሳጥባታለች። ነይ ሂጂ ጠቢ፣ የት ነው የምትሄጂው ብላ እቃውን አሳጥባታለች ማለት ነው። እንግዲህ ኤፍራታ ልጥራት ባለችበት ሰዓት ነበር አይ እኔ ልሂድ ትንሽዬ ስራ አለችብኝ በቃ ምናምን ብላ እንግዲህ አይታችሁ ተሆነ ሉሊት ተሽቆጥቁጣ ከዛ ወጥታለች ማለት ነው። እንግዲህ ቀጥ ብለው የት ነበረ የሄዱት እነሱ? ወደ ዳግም ቤት ነው። ዳግም ደግሞ የቢኒ አጎት ስለሆነ፣ ቢኒ የዳግም አጎት ስለሆነ ስለ ቢኒ አንዳንድ ነገር ሊያጣሩ፣ ቢኒ የያፌት ጓደኛ ነው ወይንስ የማን ነው? እዚህ ጋር ሲያዩ ለቢኒም ጓደኛ ነው፣ ለያፌትም ጓደኛ ነው፣ ይተዋወቃሉ። ይሄ ነገር ምንድን ነው? አጋጣሚ ነው ወይስ ምንድን ነው ብለው እንግዲህ ሊያጣሩ ሄደው ነበረ። በሄዱም ሰዓት እንግዲህ ቢኒ ደግሞ ቀጥ ብሎ የት ነው የሄደው? ናታን ጋር ነበረ። ናታን ቁጭ ብሎ አምላኬ ሆይ ምን አርጌ ነው? ብቸኝነት እየተሰማኝ ነው፣ ሰው ላይ ሸክም እንደሆንኩ እየተሰማኝ ነው ኤፍራታ አዝናቢ ነው፣ ይቅርታ ልጠይቃት እፈልጋለሁኝ ብሏል ናታን ማለት ነው። እያለ ባለበት ሰዓት ነበረ ቢኒ የመጣው። እንዴ ናታን እዚህ ነክ እንዴ ሲለው፣ አዎ ትንሽ እስቲ እዚህ ጋር ብመጣ ቀለል ቢለኝና አየር ልውሰድ ብዬ ነው ብሏል። አይ እኔማ እኮ የመጣሁት ስልክ አላነሳ ስላልከኝ ነው ብሎታል ማለት ነው። እንዴት ነው ተሻለክ ሲለው፣ አዎ ከበፊቱ ይሻለኛል፣ እምነት ኤፍራታ አምጥታለኝ ተቀብቻለሁ፣ ከትናንቱ ግን ዛሬ ለውጥ አለኝ ብሏል ማለት ነው። ቢኒም አዎ ሳታቋርጥ ቀን በቀን ተቀባ ለውጥ ታያለህ፣ በአንዴ ግን አይደለም፣ እንደውም ሲያምክ ብቻ ሳይሆን ሳያምክም ጸበል መሄድ አለብክ ብሎታል ማለት ነው። እኔ እንደውም ታመመክ ሐኪም ቤት እንሂድ ብዬ ነበረ ብሎታል። እንግዲህ እምነቱ ላይ መተት ስላረጉበት ለውጥ ታይቷል ማለት ነው። እምነት ታላችሁ ጸበል ደግሞ ፈዋሽ ነው ያድናል ማለት ነው። እንግዲህ የቤዛ መተቱ ይወጣል። መተት እንደሆነ እንግዲህ ገነት ታውቃለች። በጤናው ኤፍራታን እንዲረሳ አልሆነም እያለች ገነት ጠርጥራለች። ለማንኛውም እዛ ቤት ማለት ነው መተት እንዳረገች ቤዛ። እሱም እንግዲህ ወይ የመጣሁት እኮ አሁን ኤፍራታን ፈልጌ ነው ብሎ ሲለው እኔ እንጃ እኔ ከጠዋት ጀምሬ አላየኋቸውም ኤፍራታን ነፂን ብሏል ማለት ነው ቢኒ። እና ከዛን እንግዲህ ነፂዬና ኤፍራታ ቀጥ ብለው ዳጊ ጋ ሄደዋል። ዳጊ ጋ በሄዱም ሰዓትም እንግዲህ ዳጊን ሰላም ብለው ወይኔ እኔ ቀጥ ብለሽ ማንንም ሳትፈሪ እቤቴ ስለመጣሽ በጣም ደስ ብሎኛል፣ ስላየሁሽ እንኳን ደህና መጣሽ ብሎ እንግዲህ ተሳስቀው እንዲህ አንተን የመሰለ ንጹሕ ወንድም ስላለኝ አመሰግናለሁኝ ብላለች ኤፍራታም።
እንግዲህ ኤፍራታም ጽዬ አንቺ ብቻ እኮ አይደለሽም ወንድም ያለሽ፣ እኔም ወንድም አገኘሁ እያለች ነበረ። እንግዲህ ምን ብለዋለች? ከአንድ አባት ከአንድ እናት እንኳን ባንወለድም የመዋለድ ቋንቋ ነው እያለች ነው። እንግዲህ ኤፍራታ ወንድሟ እንደሆነ አታውቅም፣ ዳጊ ግን ያውቃል ማለት ነው። ብቻ አሁን ወደ መጣንበት ጉዳይ ሳይመሽ አውርተን እንሂድ ብላለች። ጽዬ ምንድን ነበረ ብሏል። እኛ ስለ ቢኒ እንግዲህ ምንድን ነው ያለው ነገር? ቢኒ ለአንተ አጎቴ እንደምትለው እናውቃለን፣ ግን ከያፌት ጋርም ይተዋወቃሉ፣ ከናታ ጋርም ይተዋወቃሉ። ይሄን ነገር ለማጣራት ነው ብላ ስትለው በጣም ነበር የሳቀውና ስቆ ምንድን ያለው ያፌት ቢኒ እኮ ማለት የአባቴ ታናሽ ወንድም ነው። እንደገና ደግሞ ከናታን ጋር የሚተዋወቁት እስር ቤት ውስጥ ነበረ። አሁን ላይ በጣም ነው ለአንቺ የሚያስበው ወንጀለኞችን አጋልጦ ለሕግ ማቅረብና ወንጀለኞችን ለማሳሰር አንቺ ላይ ክፋት ከዚህ በፊት ጥቃት ሲያደርጉ የነበሩትን የእጃቸውን እንዲያገኙ ለማድረግ የሚጥር ሰው ነው ቢኒ ብሏል። እንግዲህ ቢኒ ዳጊ ማለት ነው። ኤፍራታ እንግዲህ አሁን ልቧ የተረጋጋ ይመስላል። ያው እንግዲህ መንገድ ላይ በተገናኙበትም ሰዓት ነግረዋለች ለያፌት ማለት ነው። እንግዲህ እኔም መከታተልክን ብታቆም ይሻልካል ብለዋለች ማለት ነው። እንግዲህ ጽዬም ምንድን ነው እንደዚህ መተቃቀፍ ለወንድሜ ነው የምነግረው ብላለች። እነሱ ግን እያሾፉበት ነው ጽ እንደዛ ያለችው ማለት ነው። እንዴ እሷም እንደፈለጋት ትሁን እንጂ ለምንድን ነው የምትነግሪው ለወንድምሽ ብሏል ያፌትም ጽዬም ማለት ነው። እንግዲህ በዚህ መሀል ነበር እንዴ ትተዋወቃላችሁ እንዴ? አዎ ከዚህ በፊት እኮ ለቅሶ መጥቶ አጽናንቶናል ቤታችን ብላለች። ኤፍራታም ያለ ማስነቃት ማለት ነው። እንግዲህ ቀጣይ ክፍል ምን የሚሆን ይመስላችኋል? እኔ ግን ናታን ከዚህ ከህመሙ ከሚያከው ሰውነቱን ከሚያሳክከው ከመተቱ ይድናል። ኤፍራታን ያስታውሳታል። ቤዛ ደግሞ መተት እንዳረገችበት ጸበል ተሄደ ይሄ ጉዲ እንደሚወጣና ያፌትም የእጁን እንደሚያገኝ በቃ ለምን እዚህ ጋር ቢኒም እዛ ነገር ውስጥ ስላለ ከዚህ በፊት እንደሚጋለጥ እርግጠኛ።